የሩሲያን የኒውክለር፣ ባዮሎጂካልና ኬሚካል መከላከያ ኃይል መሪው ሌተናል ጄኔራል ኢጎር ኪሪሎቭ በኤሌክትሪክ በሚሰራ ስኮተር ሞተር ሳይክል ተደብቆ በተጠመደ ቦምብ ፍንዳታ ትላንት እየተገደሉ ቢሆንም በአጭር ጊዜ ውስጥ ተጠርጣሪውን በቁጥጥር ስር መዋሏን ሩሲያ አስታውቃለች። ሌተናል ጄኔራል ኢጎር ኪሪሎቭ ከክሬምሊን በ7 ኪሎ ሜትር ርቀት ላይ በተጠመደ ቦምብ ከመኖሪያ አፓርትመንታቸው ወጥተው ተሽከርካሪያቸው ሊገቡ ሲሉ መገደላቸውን ሩሲያን በእጅጉ አበሳጭቷታል። ጉዳዩን አስመልክቶ የሩሲያው ከፍተኛ የደህንነት ባለስልጣን ድሜትሪ ሜድቬዴቭ ብስጭት በተሞላበት ፊታቸው በሰጡት መግለጫ ሩሲያ በጄኔራሉ ለተፈጸመው ግድያ ዩክሬንን ትበቀላለች ሲሉ ዝተዋል። ይህንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ደረጀ መንግስቱ ነኝ። ኪሪሎቭ በእንግሊዝና በአሜሪካ ማዕቀብ የተጣለባቸው ከፍተኛ የሩሲያ ባለስልጣን ሲሆኑ ዩክሬንም በሌሉበት ከሳቸው እንደነበር ተገልጿል። በሀገሪቱ ጦር ስር ያለውን የኒውክለር፣ ባዮሎጂካልና ኬሚካል መከላከያ ኃይል መሪው ሌተናል ጄኔራል ኢጎር ኪሪሎቭ በስኳተር ኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ነበር ሕይወታቸውን የቀጠፈው። በፍንዳታው የጄኔራሉ አጋዥ መገደላቸው የተነገረ ሲሆን የሩሲያ የምርምር ኮሚቴ ተጠርጣሪውን ግለሰብ በሕግ ቁጥጥር ስር መዋሉን አስታውቋል። ጄኔራሉ የሚመሩት ኃይል የኒውክለር፣ ኬሚካልና ባዮሎጂካል ጥቃቶች ሲደርሱ ፈጥኖ በመድረስ ዜጎችን ለመታደግ የሚሰራ ልዩ ተቋም እንደሆነ ተነግሯል። ይሁን እንጂ ከመከላከል ባሻገር በማጥቃቱ ላይም ተሰማርተዋል በሚል ጄኔራሉን የቮሎዲሚር ዘለንስኪ አስተዳደር በተደጋጋሚ ሲከሳቸው ቆይቷል። ሞስኮ ግን ክሱን ውድቅ አድርጋው የቆየች ቢሆንም ባላሰበችው ቅጽበት ከፍተኛ የሚባሉትን የጦር ጄኔራሏን ተነጥቃለች። የዩክሬን የደህንነት ተቋም በቦምብ ሕይወታቸውን ያጡትን የሩሲያ ጄኔራል የተከለከሉ የኬሚካል የጦር መሳሪያዎች እንዲተኮሱ አዘዋል ሲል ከትላንት በስቲያ ሰኞ ዕለት ከሷቸው እንደነበር መረጃዎች አሳይተዋል። ብሪታንያ በጥቅምት ወር 24 የክሬምሊን መንግስት የተዛባ መረጃን የሚያሰራጩ አፈቀላጤ ናቸው በማለት በጄኔራሉ ላይ ማዕቀብ መጣሏ የሚታወስ ነው። ሩሲያ በዩክሬን እያካሄደችው ባለው ጦርነት የኬሚካል ጦር መሳሪያዎችን ልትጠቀም እንደምትችል እስካሁን ያለችው ነገር የለም። በአንጻሩ ምዕራባውያን ለኪየቭ ድጋፋቸውን ማጠናከራቸው ሞስኮ የኒውክለር ጦር መሳሪያዎቿን ዝግጁ አድርጋ እንድትጠባበቅ እንዳደረጋት እንደሆነም በተደጋጋሚ ገልጻለች። በዚህም ፕሬዝዳንት ቭላዲሚር ፑቲን በሰጡት መግለጫ ምዕራባውያን የሩሲያን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፋፏት ነው፣ ሞስኮ ማንንም አትታገስም ሲሉ ዝተዋል። በእርግጥ ሶስተኛው የዓለም ጦርነት አይቀሬና አይቀሬ ነው። ዋናው ነገር ግን ማን ይጀምረው የሚል ሲሆን ሀያላኖቹ ፍጥጫ ላይ መሆናቸው የአደባባይ ሀቅ እየሆነ ነው። ከእስያ እስከ አውሮፓ ሀገራት ውጥረት እንደነገሰ በሚነገርበት ወቅት የሩሲያ የጦር ጀኔራል ኡዝቤኪስታንያ ዜግነት ባለው የ29 ዓመት ወጣት መገደላቸው ቀጣዩን መዘዝ የከፋ ያደርገዋል በሚልም ስጋት ደቅኗል። ይህ ወጣት ከ100,000 በላይ ዶላር ተሰጥቶት ወደ አውሮፓ እንደሚላክ በዩክሬን ቃል ተገብቶለት እንደነበርም ተነግሯል። በእርግጥ በዩክሬን የተላከውን ተልዕኮ እንዳሳካ ቢነገርም በሩሲያ ምን አይነት ውሳኔ እንደሚወሰንበት ይህንን ትንታኔ እስካጠናከርንበት ጊዜ ድረስ የተሰጠ ዝርዝር መረጃ የለም። ሞስኮ በጄኔራሏ ግድያ ላይ የተሳተፉ ሁሉ ዋጋቸውን ያገኛሉ ስትል በከፍተኛ የደህንነት ባለስልጣኗ በኩል ዝታለች። የሩሲያ የፌዴራል የደህንነት ተቋም ወይም ኤፍኤስቢ ከጄኔራል ኢጎር ኪሪሎቭ ግድያ ጋር በተያያዘ የ29 ዓመቱን ወጣት በቁጥጥር ስር መዋሉን አስታውቆ ከኛ የመረጃ ደህንነት አቅም በላይ ሆኖ ማንም ሊደበቅ አይችልም ሲል ራሱን አሞካሽቷል። የዩክሬን የደህንነት ተቋም ወይም ኤስቢዩ ኪሪሎቭ የተገደሉበትን ልዩ ዘመቻ መምራቱን ሮይተርስ የተቋሙን ሰራተኞች ዋቢ አድርጎ አስነብቧል። ጄኔራሉ የተገደሉት በዩክሬን ልዩ ዘመቻ ነው ሲል የሩሲያ የፌዴራል የደህንነት ተቋም ባወጣው መግለጫ ግድያውን የፈጸመው ስሙ ያልተጠቀሰ ወጣት በዩክሬን የስለላ ሰራተኞች መመልመሉን ገልጿል። ወጣቱ በቁጥጥር ስር ውሎ ምርመራ ሲደረግበት ጄኔራሉን ከገደለ 100,000 ዶላር ሽልማት እንደሚሰጠውና ወደ ሌላ የአውሮፓ ሀገር እንደሚዘዋወር ቃል ተገብቶለት እንደነበር ተናግሯል ነው የተባለው። በዩክሬን ትዕዛዝ መሰረት ሞስኮ እንደገባም በቤት ውስጥ የተዘጋጀ ፈንጂ ተቀብሎ በኤሌክትሪክ በምትሰራ ሞተር አጥምዷት ጄኔራሉን በሚኖርበት አፓርታማ እንዳቆማትም ነው መግለጫው የሚያሳየው። ወጣቱ ሞተሯ ላይ ካሜራ ገጥሞ በተከራየው መኪና በቅርበት ሁኔታውን ሲከታተል መቆየቱንና በቀጥታ የሚቀርጽ ምስል ከዩክሬና ዲናፖር ከተማ ወደ እጁ ስልክ ሲደርሰው እንደነበር ነው ፈንጁን እንዲፈነዳ ያደረገው ተብሏል። ጄኔራሉ ከቤታቸው እንደወጡም ተጠርጣሪው ቦምቡን አፈንድቶት ለማምለጥ ሞክሮ እንደነበርና በክትትል እንደተደረሰበት የሩሲያ የደህንነት ተቋም አስታውቋል። በሩሲያ ስመጥር ወታደራዊ አመራር ናቸው የሚባልላቸው ኪሪሎቭ ሞስኮ በዩክሬን ጦርነት ከጀመረች ወዲህ በራሷ ግዛት ውስጥ የተገደሉባት ከፍተኛ ጄኔራል ናቸው ተብሏል። ኪየቭ የ54 ዓመቱን ጄኔራል ከመገደላቸው ከአንድ ቀን በፊት የተከለከሉ የኬሚካል መሳሪያዎችን ጥቅም ላይ እንዲውሉ አዘዋል በሚል በሌሉበት ክስ መስርታባቸው እንደነበር ይታወሳል። የዩክሬን የደህንነት አገልግሎት ሩሲያ በኪሪሎቭ የስልጣን ቆይታ ከ4800 ጊዜ በላይ የኬሚካል መሳሪያዎችን በዩክሬን ተጠቅማለች ሲልም ጄኔራሉን ወንጅሏል። ሆኖም ግን ሩሲያ የኬሚካል ጦር መሳሪያ ክምችቷን በአውሮፓውያኑ የዘመን አቆጣጠር በ2017 ሙሉ በሙሉ ማውደሟን በመግለጽ ክሱን ውድቅ አድርገዋለች። ነገር ግን በጀኔራሏ ግድያ የተሳተፉ ሁሉ ዋጋቸውን ያገኛሉ ስትል ዝታለች። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የመንግስታቱ ድርጅት የጸጥታው ምክር ቤት በፊታችን አርብ በሚያደርገው ስብሰባ ሞስኮ የጄኔራሏን ግድያ ታነሳለች ብለዋል። ነገር ግን ጥቃቱን አስመልክታ ክስ እየቀረበባት የምትገኘው የቮሎዲሚር ዘለንስኪ ሀገር ኪየቭ ይህንን ትንታኔ እስካጠናከርንበት ጊዜ ድረስ በይፋ ኃላፊነት ስትወስድም ሆነ ስታስተባብል አልታየችም። ለጄኔራሉ ግድያ ዩክሬን ኃላፊነት ባትወስድም ሞስኮ ለቅንብሩ ዩክሬንና አጋሮቿ ኃላፊነቱን ይወስዳሉ ስትል አስታውቃለች። የሩሲያ ባለስልጣናት እንዳሉት ከሆነ የጄኔራሉ ግድያ ለሰራዊቱ ዋና ዋና የደህንነት ፕሮቶኮሎችን እንዲገመግሙ ሊያነሳሳቸው ይችላል ብለዋል። ኪሪሎቭ የሩሲያ የጨረር፣ የኬሚካልና የባዮሎጂካል ጥበቃ ወታደሮች መሪ እንደነበሩ የታወቀ ሲሆን ከግድያው ጀርባ የዩክሬን የደህንነት መስሪያ ቤት እንዳለም ምንጮች ተናግረዋል። ተጠርጣሪው በዩክሬን የስለላ መኮንኖች ተመልምሎ እንደነበር የሩሲያ ፖሊስ አስታውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንዳሉት ኪቭ ከሩሲያ ጋር ማንኛውንም ስምምነት ለማድረግ አትቸኩልም ብለዋል። ዘለንስኪ ከዚህ ቀደም ከሩሲያ ጋር ብቸኛውና ትክክለኛው የሰላም መንገድ ነው ያሉትን ባለ 10 ነጥብ የሰላም ቀመር ማውጣታቸው ይታወሳል። ይህም የሩሲያ ኃይሎች ከቀድሞው የዩክሬን ግዛቶች ሙሉ በሙሉ መውጣታቸውንና በአውሮፓውያኑ የዘመን አቆጣጠር 1991 የነበረውን የሀገሪቱን ድንበሮች መልሶ ማቋቋሙንን ያጠቃልላል። ይሁን እንጂ ዘለንስኪ በቅርብ ሳምንት ውስጥ ኪቭ የኔቶ አባል ከሆነች ያለ እነዚህ ግዛቶች የተኩስ አቁም ስምምነት ሊያደርጉ እንደሚችሉ በርካቶች ይናገራሉ። ያም ሆነ ይህ ግን የዩክሬን የደህንነት አገልግሎት ወይም ኤስቢዩ በጄኔራሉ ግድያ ላይ እጁ እንዳስገባ መግለጹንና ቅጥረኞችን በሞስኮ ማሰማራቱ ወደፊት ጦርነቱን ለማስቆም በሚደረገው የድርድር ጥረት ላይ አሉታዊ ተጽዕኖ ሊያሳድርና ጦርነቱንም የበለጠ ሊያባብሰው እንደሚችል ከወዲሁ ስጋት ደቅኗል። ይህንን ትንታኔ ስናዘጋጅ አልጀዚራን፣ ሮይተርስንና አጃንስ ፍራንስ ፕሬስን በግብዓትነት ተጠቅመናል።